ሰላሙ አለይኩም ውድና የተከበራችሁ የቻናል ቤተሰቦች፣ ከእስከ ዛሬው የተለየ ይህንን ቪዲዮ ተደራሽ እንዲኖረው እንድታደርጉልኝ እፈልጋለሁ። ለእህቶቼም ለወንድሞቼም እንዲደርስልኝ እፈልጋለሁ። የእናንተን እገዛ እፈልጋለሁ። አይታችሁ ንቃችሁ አትለፉት። ለብዙ ሰዎች share አድርጉት፣ like አድርጉት። ከዛም viral ይወጣል፣ ብዙ ሰዎች ያዩታል። እኔ ዛሬ ማውራት የምፈልገው በየቦታው እየሄዱ ለሚልከሰከሱ ሴቶች፣ እንዲሁ ደግሞ ያለ ትዳር ዝም ብለው እየተቀመጡም ሴት የሚያባልጉትን ወንዶች ስለ እነሱ ነው የማወራው ማለት ነው። በመጀመሪያ ከእህቶቼ እጀምራለሁኝ። ይህን የማወራችሁ እኔ ከእናንተ የተሻልኩ ሆኜ ምናምን አይደለም። ነገር ግን ምናልባት የረሳችሁት ነገር ስለሚኖር እንደ ማስታወሻ ውሰዱልኝ። እንግዲህ ድምፅ የጎነፍነፍ ካለ ይቅርታ ጠይቃለሁ በመጀመሪያ። እሺ ወደ ጉዳይ እገባለሁኝ። ባለፈው ሰምታችሁ ይሆናል፣ ሪያድ መሰለኝ አንዲት ልጅ ደፍረዋት በስድስት ምናምን ስድስት ሆነው ደፍረዋት ምናምን ተባለ እና እሷ የደረሰባትን ነገር እዚህ ጋር ማብራራት አይጠበቅብኝም። ያው ሁላችሁም የሰማችሁት ጉዳይ ስለሆነ ማለት ነው። ባጭሩ ስለ እነሱ ካነሳሁኝ እነሱ ባጭሩ ማለት ነው ከእንስሳት እንኳን የባሱ ናቸው። ለምን ከተባለ ከብቶች፣ አህዮች፣ ፍየሎች ማለት ነው በሴት ይጣላሉ። ይህንን ታውቃላችሁ ሁላችሁም። እነዚህ ደግሞ ከእንስሳት የባሱ ማለት ነው። አንዲትን ሴት ለስድስት እንግዲህ አንዱ ምንድን ብሎ ነው የሚያወርዳት? እወድሻለሁ፣ አፈቅርሻለሁ ምናምን ብሎ ነው እንግዲህ እንደዛ ብሎ አውርዷት፣ ከዛ ለስድስት የመጨረሻ የሸይጧን ባሪያዎች ናቸው ማለት ይቻላል ባጭሩ ማለት ነው። እንግዲህ ተይዘዋል የሚል ነገር ሰምቻለሁኝ። አላህ የሚገባቸውን ይስጣቸው። ስለ እነሱ የዚህን ያህል ካወራሁኝ ወደ ቀጣው ጉዳይ ልግባ። አብዛኛዎቹ እህቶቻችን ሰው እንዲሰማባችሁ ስለማትፈልጉ ከማታውቁት ሰው ጋር ምናምን ነው እንደዚህ አይነት ነገር የምፈጽሙት ማለት ነው። ከምታውቁት ጋር ፈጽሙ ማለት አይደለም። እንደዚህ አይነትን ነገር ፈጽሞ ልትርቁ ነው የሚገባው። እህቶች ልብ ግዙ። አብዛኛው እህቶቻችን የሚጠፉበት ዋነኛ ምክንያት በመውረድ ምክንያት ነው። ሀበሻ በጣም ክፉ ነው። እኛ ከምናስበው በላይ የመጨረሻ ክፉ ህዝብ ማለት ሀበሻ ነው። በቃ ማየት ትችላላችሁ። ለምሳሌ ምሳሌ ልጥቀስላችሁ። የመን ድሮ ምግብ በልተህ ጠጥተህ ከባህር አንስተህ እየበላህ እየጠጣህ የመንን እንደ ልብ ትመጣለህ። ተንኮል ያስተማራቸው ማን ነው? ሀበሻ ነው። እሺ እዚህ ሀገር ሰላም የሆነ ህዝብ ነበረ። መጠጥ ምናምን እንደዚህ መጥፎ ነገር አልነበረም። አረቂ መጥመቅ ያስለመደው የዚህን ሀገር ህዝብ ማን ነው? ሀበሻ ነው፣ የሳውዲን ህዝብ። ስለዚህ በቃ ባጭሩ የሀበሻ ተንኮል እስከዚህ ድረስ ነው። ደንበር እየተቀመጠ የገዛ ወንድሙን የሚያግተው ማን ነው? ሀበሻ ነው። ድህነታችን ብቻ ሳይሆን ህስዴታችን በጣም ከድህነታችን የከፋ ነው። ስለዚህ ምን ሊያደርጉ ይችላሉ ወደሚለው ስንሄድ አንድ ሀበሻ ራሱን አዘጋጅቶ ቤት ተከራይቶ ቁጭ ብሎ ሴቶችን እያወረደ ኩላሊታቸውን የሚሸጥ የተደራጀ ኃይል ሊኖር ይችላል። እህቶቻችን በዚህ ጉዳይ ብዙ ጊዜ አውርቻለሁ። ነገር ግን ቪዲዮው ከመቶዎች በላይ ያየው የለም። እኔ በሺ እንዲታይ ነው የምፈልገው። ብዙ እህቶቻችን እንዲደርሳቸው ነው የምፈልገው የማስተላልፈው መልእክት ማለት ነው። ስለዚህ እባካችሁ እራሳችሁን ጠብቁ። እናንተ በየዋህነት ትጀናጀናላችሁ። የኔ ውድ የኔ ፍቅር፣ እሺ ለምሳሌ አንቺ ወይ መርሳ ወይ ምናምን ወልዲያ ልትሆኚ ትችላለሽ። የወይት ሰው ነው የሚያወርድሽ ማለት ነው። የከሚሴ የሐይቅ በቃ በሩቅ ማለት ነው። ማንም ሰው ከማያውቅሽ ቦታ ያን ሰውዬ ደግሞ አንቺ አታውቂውም። ከዝሙቱ ክፋት የባሰ ደግሞ አንቺ አደጋ ላይ ትወድቂያለሽ ማለት ነው። የመጀመሪያው ዝሙቱ ፈሳዱ እንዳለ ሆኖ ማለት ነው። አንቺ የማትወጪው መከራ ውስጥ ትገቢያለሽ። እንዴት ብሎ ለፈላጊ አትመቺ፣ ላዛኝ አትመቺ። እንዴት ምን ትደረጊያለሽ? እሺ እህቴ እንዴት ራስሽን መጠበቅ ያቅትሻል? አሁን ለምሳሌ አንድ ሰው ለትዳር ሲጠይቅሽ በቃ በቀላሉ አትነኪም፣ እንደዚህ ሰርቼ ይህንን አድርጌ ለቤተሰቦቼ እንደዚህ ማድረግ አለብኝ ምናምን፣ በቃ የማታመጪው ምክንያት የለም። ጠይብ ከዛ ዝሙት ሲሆንሳ በጣም ቀላል ይሆንላችኋል። በቃ በቀላሉ ሰዋኪ ትጠልባላችሁ፣ ትሄዳላችሁ፣ ወርዳችሁ ከእነሱ ጋር እንደፈለጋችሁ ትሆናላችሁ። ይሄ ሊሆን አይገባም። ሰው ይሉኛል፣ እንደዚህ ሰራች፣ እንደዚህ አልሰራች ምናምን የሚለውን ነገር ትታችሁ፣ ይሉንታውን ትታችሁ ስሜታችሁን መቆጣጠር ካቃታችሁ ወደ ትዳር ግቡ። በቃ አግቡ። ምን ችግር አለው? ትዳር እኮ በጣም ቀላል ነገር ነው። ከዝሙት ይልቅ ትዳር ይቀላል ማለት ነው። በተለይ ደግሞ እኛማ እድለኞች አይደለን እንዴ? የኛ የሀበሻ ወንድ በሰው ሀገር የሚሆን ኢትዮጵያ የሚሆን እኔ የማያገባ ወንድ ማለት ነው። እኔ እንዴት ነው ያኔ? በጣም እኮ ቀላል ነው እኮ ኢትዮጵያ ውስጥ ትዳር መመስረት እኮ በጣም ቀላል ነው። ማግባት የቻለ ሰው አግቡ ተብለናል። በዲናችን በእስልምና ሃይማኖት ማግባት ከቻላችሁ የማግቢያውን process ማሟላት ከቻላችሁ አግቡ። በቃ መጣያ ምናምን የሚባለውን ነገር ይህን ማሟላት ከቻልነ አግቡ ተብለናል። ከዛ በኋላ ደግሞ አላሁ ስብሓነሁ ወተዓላ የሁለታችንን ሪዝቅ በአንድ ላይ ሲያመጣው ምን ይሆናል? ጠግበን እንኖራለን ማለት ነው። ስለዚህ ወንዶችም ትዳር ማግባትን አትፍሩ። ሴቶችም ደግሞ ለትዳር ስትጠየቁ ለምን ከመጣችሁ አንድ ዓመት አይሆናችሁም። እናትና አባቶቻችሁ ይፍቀዱላችሁ ብቻ፣ ኒካህ ይሰሩላችሁ ብቻ። ከዛ ውጭ ያለውን ሰው አይ ቤት ሳሰራ ይሉኛል፣ እንደዚህ ይሉኛል ምናምን ብላችሁ ወላሂ አትጨነቁ። ምክንያቱም ዝሙት ላይ ወደቃችሁ ማለት ነው እዚህ ምድር ላይ ዝሙት የመጨረሻ የመጨረሻ ሪዝቅን የሚያጠብ፣ በቃ ከአላህ ረህመት የሚያስባረሩ ነገር አንዱ ነው። ከብዙ ነገሮች አንዱ ነው ይሄ ማለት ነው። ስለዚህ ዝሙትን ልንጸየፍ ልንርቅ ነው የሚገባው። ጠይብ፣ ዝሙት መጥፎ ነው። ሁላችንም የሆነ ጥፋት ይኖረናል። ማንም ሙሉ ሰው የለም። ጠይብ፣ በጣም ብዙ ጥፋቶች አሉን እንደውም ማለት ነው። ነገር ግን ቢያንስ እንደዚህ ይህን ያህል ተራምደን ልንሄድ አይገባም፣ አይገባም። ሰው እኮ በሆነ በሆነ ነገር ሊሳሳት ይችላል። ለምሳሌ ከሆነች ሴት ጋር በሆነ አጋጣሚ ይገናኝና ድንገት ቅጽበታዊ ስህተት ሊሳሳት ይችላል። ጠይብ፣ ግን እንዴት ሰው አስቦበት ተዘጋጅቶ በዚህ ውረጂ በዚህ ነይ ሰዋክ ልኮ ምናምን፣ በጣም እኮ ጊዜ አለሽ እኮ ወደ አላህ ለመመለሻ እኮ እህቴ፣ አንተም ወንድሜ ወደ አላህ ለመመለሻ ሰፊ ጊዜ አለህ እኮ እንዴ። ቆይ እኔ አሁን እህቴን እንደዚህ ቢያደርጉብኝ እወዳለሁኝ ወይ? ምን አለ አላህን ብፈራ ብለህ ወደ ራስህ መለስ አትልም? አሁን አንዳንድ ሰዎች ማለት ነው፣ አንዳንድ ሰዎች ወይ እኔም ልሆን እችላለሁ፣ ምሳሌ ምሳሌ ነው የምጠቅስላችሁ። የሆነ ነገር ላይ በቃ እንደዚህ ማድረግ አለብኝ ምናምን እንልና ወደዛ ቦታ ልንሄድ እንችላለን። ጠይብ፣ ከዛ ግን በኋላ ስናስብበት ተኝተን ስንነሳ ሌላ ቀን ነው። በቃ ኢማናችን የዚህን ያህል ነው ሊሆን የሚገባው። ከዛ ጥፋት ላይ ነኝ ማለት ነው፣ ይሄ ነገርማ ይቅርብኝ ያጠፋኛል ብለን ወዲያው ልንመለስ ይገባል። ስለዚህ ለምን ይህን ያህል አመፀኛ እንሆናለን? አሁን ይቺ እህታችን ለምሳሌ እንዴት ብለን እንዘንላት? ጠይብ፣ ጥፋቱ የማን ነው? የእነሱ ነው? የእሷ ነው? መጀመሪያ እሷ ጥፋት አጠፋይ፣ ከዛ ደግሞ እነሱ እጥፍ ድርብ የሆነ ጥፋት አጠፉ። ስለዚህ እህቶቻችን እባካችሁ እባካችሁ ለፈላጊ እንኳን እንዲትመቹ ሆናችሁ ጥፉ። አንዲት ሴት ከአረቦች ጋር ጥሩ እየሰራች ደህና እየኖረች እያለች፣ ሰዎቹ ምንም አይናገሯትም፣ በሰላም እየኖረች እያለች ድንገት ከጠፋች በዝሙት ምክንያት እንደሚሆን እኔ 100% እርግጠኛ ነኝ። 100%። ወይ ከሰዎቹ ጋር ግንኙነት ኑሯት እነሱ አጥፍተዋታል፣ ወይ ደግሞ ወደ ቤት ሄድኩ ብላ ለሰዎቿ ሳትነግር ለማንም ሳትናገር በሚስጥር የሆነ ቦታ ሄዳለች። በቃ አትጠራጠሩ ነው የምልህ። እስኪ እሺ ጠይ በምን ሊሆን ይችላል? አንዲት ሴት ከአረቦች ጋር እየሰራች ነው፣ በሰላም እየኖረች ነው። እሺ ድንገት ጠፋች፣ በምን ምክንያት ሊሆን ይችላል? እስኪ እናንተ ልጠይቃችሁ፣ በምን ምክንያት ሊሆን ይችላል? አብዛኛዎቹ የሚጠፉት በጣም ብዙ ወር ብዙ ዓመት ከሰሩበት ሰው ቤት ነው የሚጠፉት ማለት ነው። ከዛ ወይ ከዚህ ሀገር ዜጋ ጋር ግንኙነት ካላቸው ከአባትየው ሊሆን ይችላል፣ ከልጁ ሊሆን ይችላል። ሰላም የላቸውም፣ እንቅልፍ አይወስዳቸውም ግንኙነት ያደረጉት ሰዎች። ለምሳሌ ልጁ እንበል ወይ ስራ እየጀመረ ሊሆን ይችላል፣ ወይ መድረሳ ውስጥ ሊሆን ይችላል። ከተሰማበት ህይወቱ ምስቅልቅሉ ነው የሚወጣው። ብታረግዝሳ የሚል ፍራቻ አላቸው። ልብ በሉ። ከዛ ምንድን ነው የሚያደርገው? ሙሉ ቤተሰቡ ይተባበረዋል እሷን ለማጥፋት፣ ይገሏታል። ምንም ጥያቄ የለውም። የሆነ ቦታ ወስደው ገለው ቀብረዋት ነው የሚመጡት። ማንም አይጠይቅላትም። ማን ይጠይቅላታል? እሺ አብዛኛዎቹ እንዴት ነው እየጠፉ ያሉት? ስራ እየሰሩ ያሉ ድንገት ነው እልም የሚሉት አይደለ? በጣም ብዙ ልጆች እንደዚህ በዚህ መልኩ ጠፍተዋል። ስለዚህ እባካችሁ እህቶቻችን በቃ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። በቃ አትዝረክረኩ፣ ስትር በሉ። ስሜታችሁን መቆጣጠር ካቃታችሁ ትዳር ያዙ፣ አግቡ። ከመጣችሁ ዓመት የሚሆናችሁ 6 ወር የሚሆናችሁ በቃ ሴት ልጅ አስለን ለማግባት መስፈርት የለባትም። ለማግባት ይህን ሰርቼ ይህን ሳሊዝ ይህን ሳሊዝ የምትለው ነገር የላትም። ዝም ብላ ማግባት ትችላለች ባል ከመጣላት። የምታገቡትን ሰው መርጣችሁ አይታችሁ የሚሆናችሁ ከሆነ፣ ቤተሰቦቻችሁ ከወደዱላችሁ፣ በዲኑ ጠንካራ ከሆነ፣ ጠንካራ እንኳን የማይባል ቢሆን በስነ ስርዓት ሶላት የሚሰግድ ከሆነ፣ አላህን የሚያመልክ ከሆነ፣ እናንተም ደግሞ አላህን ፈሪ ሆናችሁ ወደ ትዳር ግቡ። እባካችሁ ወደ ትዳር ግቡ። በጣም ዋጋ ያስከፍላችኋል። ልክ እንደዚች ልጅ ማለት ነው። የዚች ልጅ አሁን ሚዲያ ላይ ወጣ፣ ይፋ ወጣ። ይፋ ያልወጣው ደግሞ ቢታይ ደግሞ በጣም ብዙ ነው።
ስለዚህ እባካችሁ አላህን ፍሩ፣ አላህን እንፍራ፣ እንተዋወስ፣ በመልካም ነገር እንተዋወስ። ስለዚህ ወንዶች ደግሞ ማለት ነው በቃ ይላችሁ፣ ወላሂ ነው የምላችሁ፣ የአረብ ሀገርን ሴት እንደማግባት ቀላል ነገር የለም። በጣም ቀላል ነገር ነው። ለምን አትሉኝም? ለምሳሌ ተጋባችሁ። ከተጋባችሁ በኋላ ልብሴን ግዛልኝ አትልህ፣ እንደዚህ አድርግልኝ አትልህ፣ ይሄን አሟላልኝ አትልህ፣ የቤት ኪራይ ክፈልልኝ አትልህ። ብቻ አንተ እንድትሆንላት የምትፈልገው ታማኝ ባል ብቻ እንድትሆን ነው የምትፈልገው። በቃ ይቺ ብቻ ነው፣ ይቺን ብቻ ነው እነሱ የሚፈልጉት። ገንዘብ ሞልቷቸዋል፣ ማሻአላ ተባረከላ፣ ልብስ ሞልቷቸዋል። ምንም የሚፈልጉት ነገር የለም ካንተ። ለምሳሌ ኢትዮጵያውን አንድ ወንድ ልጅ ቢያገባ በአካባቢው የሚለበሰውን አይነት ልብስ መግዛት ይኖርበታል። ለጭንቅላ ለራሷ ቅቤ ይባላል፣ የምትበላው አለ፣ ብዙ ነገር አለ። ጠይብ፣ ያም ሆኖ ግን እንሽሽ ማለት አይደለም። ኢትዮጵያን ብንሆን አላህ ሱብሓነሁ ወተዓላ ነው ረዛቂው፣ እናግባ። ነገር ግን ደግሞ እዚህ የአረብ ሀገር ሚስቶች ደግሞ በጣም ቀላል ናቸው። መጣያቸውን አያጋኑ። በቃ ነብስ አወቅ ያደረገችውን አግባ። ዝም ብለህ ስንት ዓመት ኖርሽ ምንድን ሰራሽ ምናምን አትበላት። ዝም ብለህ አግባት በቃ። ከዛ በኋላ አብራችሁ ሰርታችሁ ትለወጣላችሁ በአላህ ፍቃድ። ስለዚህ ወንዶችም እባካችሁ ትዳርን አታሽሹ፣ አታሽሹ። ሴቶችም ደግሞ ለትዳር ስትጠየቁ እንደዚህ ሰርቼ እንደዚህ አግቢና ትሰሪያለሽ፣ ችግር የለውም። ያለዛ ደግሞ ስሜትሽን ተቆጣጠሪ። የሆነ የሆነ ቦታ እየሄድሽ አትልከስከሽ፣ አትውረጂ፣ ራስሽን አታርክሺ። መጥፎ ቦታ ስትሄጂ ወይም ተጀናጅነሽ ስትወርጂ ምን ምን እንደሚመጣብሽ ልንገርሽ። አንደኛ ከአላህ ሱብሓነሁ ወተዓላ ጋር ትልቅ ጸብ ትጣያለሽ። አንድ። ሁለተኛ ደግሞ ልክ እንደዚች ልጅ አራት አምስት ሆኖ ላይደፍሩሽ ይችላሉ። ነገር ግን ከአረብ ጋር ተዘጋጅተው ማለት ነው። ከዛ ምን ያደርጉሻል? ኩላሊትሽን አውጥተው፣ ሁለቱን ኩላሊትሽን እንደ ውሻ ዘልዝለው አውጥተው ገለው ይቀብሩሻል። ማንም አይጠይቅልሽም። እስቲ ጠፍታ የተገኘች አንዲት ሴት እሱ ያምጡልኝ እስቲ ሳዑዲ አረቢያ ላይ ጠፍታ ከዛ የተገኘች እስቲ አንዲት ሴት እስቲ ያምጡልኝ። የለም። ግን በየአመቱ አራት አምስት ሰው እኛ እንኳን እናያለን አፋልጉኝ እየተባለ። አፋልጉኝ የማይባሉ ደግሞ በጣም ብዙ ይኖራሉ። እሺ ጠይብ፣ አየሽ። ስለዚህ እነዚህ ነገሮች አሉ። ጠይብ፣ እናንተ ደግሞ የምትወርዱት ማለት ነው ከኛ ሀገር ሰው ጋር ወይ ከሀገራችሁ ሰው ጋር ውረዱ ማለት ነው አያስይዝም። ልብ በሉ ካሁን በኋላ የምላችሁን። እናንተ የምትወርዱት እንዳይሰማባችሁ በጣም ሩቅ ቦታ ነው። ጠይብ፣ የሀገራችሁ ሰው እንዳይሰማ፣ የአካባቢያችሁ ሰው በቃ ከአካባቢያችሁ ሰው ጨዋ ለመባል ማለት ነው። ኧረ እሷ እኮ ስትር ያለ ናት፣ ማንም እንደዚህ አድርጓት አያውቅም ምናምን ለመባል ማለት ነው። አንቺ ግን በጎን ስራሽን ትሰሪያለሽ። ባወጭስ ነው። እሺ ባወጭስ፣ ያ ሰውዬ ወሰደሽ፣ ባትመለሽስ፣ ጠፍተሽ ብትቀሪስ፣ ለቤተሰቦችሽ ሁል ጊዜ ቁስል ሆነሽ ለመኖር ማለት ነው። አንቺ ወይ ሙተሻል ወይ የሆነ ነገር ሆነሻል፣ በቃ አብቅቶልሻል። አንቺ ግን ለቤተሰቦችሽ ሁል ጊዜ እናት ብትኖርሽ፣ ለምሳሌ እናትሽ እድሜ ልኳን በር በር እንዳየች፣ ሻንጣ ይዞ የመጣ ሰው ባየች ቁጥር ልጄ ናት እንዴ እያለች ማለት ነው። ደግሞ የእናቶችን አዘን፣ እኔ እናት ባይኖረኝም የእናቶችን አዘን የሚያውቅ ሰው ያውቀዋል ማለት ነው። ስለዚህ እባካችሁ እህቶቼ ራሳችሁን ጠብቁ። ወንድሞቼ ደግሞ ሴቶችን ከቻላችሁ በቃ አግቧቸው፣ አግቧቸው። ያለዛ ለዝሙት አትጋብዟቸው፣ ወደ ዝሙት አታምጧቸው። ወንድ ልጅ ከሰጡት ያረጋል፣ ምንም ጥያቄ የለውም። ማንም ሰው ይሁን ይሄ የወንድ ልጅ አንዱ ባህሪው ነው። በቃ ሴት ልጅ ግን ልትሰተር ይገባል። በቃ ተሰተሩ፣ ራሳችሁን ጠብቁ። በቃ ምንድን ነው ይህን ያህል እንደው የት ትሄድ ያላችሁ? አግቡ በቃ። ትዳር እኮ በጣም ቀላል ነው። አሁን ለምሳሌ አንድ ወንድ ልጅ እዚህ ሀገር ማግባት ፈለገ። እኔ እዚህ ሀገር ሳገባ አልደገስኩም። ድግስ ምናምን ይሄ ኬክ መቁረስ በጣም የሚያስጠላኝ ነገር ማለት ነው። አሁን ቪዲዮ አሁን የሆነ እንትን ቲክቶክ ላይ የሆነ ብቻ ሚዲያ ላይ የሆነ የሰርግ ቪዲዮ እንደዚህ ሲቆርሱ ምናምን ሳይ ማለት ነው እንቅጥቅጥ ነው የሚያደርጉኝ። በቃ እንዴት እንደሚያስጠሉኝ ማለት ነው። ለምን መሰላችሁ የሚያስጠሉኝ? አሁን ሰርጉ ምናምን መሰረጉ መደሰታቸውን ጠልቻ አይደለም የሚያስጠላኝ። እኛ የመጣንበት የሆነ ዓላማ አለን። ዓላማችንንም ደግሞ ሰርተን ራሳችንን ለመለወጥ ነው። ጠይብ፣ አንዱ መሰረቱ ይሄ ነው አይደለም እንዴ? እሺ፣ ከዛ የሚከስረውን ገንዘብ አስቡት። ቢያንስ አንድ ሰው ደግሶ ካገባ እስከ 20 ሺህ ሪያል ሊያወጣ ይችላል፣ ከሚስቱም ከሱም ጋር ሆኖ። ያን 20 ሺህ ብር በዚህ ሰዓት ኢትዮጵያ ምን ይገዛል? ዝንጥ ያለ ከተማ ቤት፣ ከተማ ቦታ ይገዛል።
20 ሺህ ወደ 700 በላይ ነው። ከ700 ሺህ በላይ ነው። ጠይብ፣ ያ 700 ሺህ ምን ይገዛል? ኢትዮጵያ ዝንጥ ያለ ቦታ ይገዛል። እሺ ለምን እነዛ ሰዎች መጣያዋን ይጣልላት? ከዛ ቤተሰቦቿ አሉ መቼም አክስቷ ምናምን የሆኑ የሆኑ ሰዎች ይኖራሉ፣ አጎቷ፣ እነሱ ደብለቅለቅ ይሉና ኸላስ ያኔ ምግብ አብሮ ይበላሉ፣ ይጠጣሉ፣ ይደሰታሉ ለአንድ ቀን። ከዛ ያንን 20 ሺህ ብር አጋጭተው ለምን ቦታ አይገዙበትም? ስለዚህ ይሄን ታሳቢነት ማድረግ አለባችሁ። አየ ስታገቡ ማለት በእርግጥ ለመጀመሪያ ጊዜ ልታገቡ ይሆናል፣ መደሰት አለብኝ ምናምን ልትሉ ይሆናል። ግን ይሄ ቦታው አይደለም። እሱን ከፈለጋችሁ ደግሞ ኢትዮጵያ ሄዳችሁ አግቡ። ኢትዮጵያ ሄዳችሁ ከቤተሰብ ጋር ምናምን ቤተሰብ ታድሞ ምናምን እንደዛ አግቡ። እዚህ ሀገር መጋባት ከፈለጋችሁ ግን ማለት ነው እነዚህን አሁን የምነግራችሁን ነገር ብቻ አድርጉ። አንደኛ በስነ ስርዓት ኒካህ መተሳሰር። እኔ ሳትገናኙ ኒካህ ብትተሳሰሩ እመርጣለሁ። እንደገና ያኔ ከእሱ በረሃ ሆኖ ወይ ስራ ቦታ ሆኖ አንቺም ስራ ቦታ ሆነሽ ሊሆን ይችላል። ቤተሰብ ኒካህ ይሰርላችሁ። አንዱ መስፈርት ይሄ ነው ከቻላችሁ። ይሄን አንችልም ካላችሁ ደግሞ ማለት ነው በተአምር ኒካህ ሳትተሳሰሩ እንደው ከሰው ፊት አንድ ጊዜ ለመታየት ካልሆነ በቀር በተአምር ከጉርፋ አብራችሁ ቁጭ እንዳትሉ፣ በተአምር ቁጭ እንዳትሉ። በቃ አበደን ነው የምላችሁ። ምን እንደሚፈጠር ልንገራችሁ። ያ የማይፈለገው መጥፎ ነገር ይፈጠራል። በቃ አይቻልም፣ አይቻልም። በረሃ ነው እሱም ሲቃጠል የኖረው፣ እሷም ሴት ናት፣ ጥብቅ ሁና ነው የኖረችው። አችሉትም፣ ትፈነዳላችሁ። ከዛ ያ መጥፎ ነገር ሊፈጠር ይችላል፣ ይፈጠራል። ከዛስ የሆዲያችሁን በሆዲያችሁ አድርጋችሁ ዝም ትሉና ኒካህ ይታሰራል። ኒካሁ ውድቅ ነው። ጠይብ፣ እስከ 3 ወር መጠበቅ ይኖርባችኋል። እናንተ ግን አሻፈረኝ ብላችሁ ኒካህ ትተሳሰራላችሁ፣ ማንም ሰው ሳይሰማ። ከዛ እንዴት ትኖራላችሁ ማለት ነው? በዝሙት እየተጨማለቃችሁ ዘላለም አለማችሁን ትኖራላችሁ። ከዛ ልጅ ይወለዳል፣ ይከዳታል፣ ምናምን ስታረግዝ ጥሏት ይሄዳል ምናምን። በቃ ከመጀመሪያው ግንኙነቱ የተበላሸ ስለሆነ ትዳሩ አያምርበትም፣ የተበላሸ ነው የሚሆነው። ስለዚህ ከቻላችሁ መጀመሪያ ኒካ ተሳስራችሁ ተገናኙ። አይ ካላችሁ ደግሞ ድሮ የማትተዋወቁ ከሆነ በአካል በአካል አንድ ጊዜ ብቻ መጥተህ ናቶላ አንተ ከጉርፋ ቁጭ በል፣ እሷ የሆነ አንተ ሰው ጋር ሆነ ማለት ነው ምግብ ምናምን ይዛ ትመጣለች፣ ቀለል ያለ ልብስ ለብሳ ለማየት ብቻ። ከዛ በኋላ ሰላምታ የለ ምን የለ፣ ሂጂ ወደ ሴቶቹ፣ አለቀ። ቁጭ ከሴቶቹ ጋር። ከዛ ልክ ኒካ ትስርስር ሲልላችሁ ደማችሁን ምርምር ብላችሁ ከዛ በኋላ ያው ጨዋታችን ትቀጥላላችሁ ማለት ነው። እደግሳለሁ፣ እጨፍራለሁ፣ ኬክ ዙሪያውን እቆርሳለሁ ምናምን፣ ይሄ በጭራሽ የሚያስጠላ ነገርና ኪሳራ የሚዳርግ ነገር ነው። ስለዚህ ይህን ነገር በጭራሽ አውጡ ከጭንቅላታችሁ። እዚህ ሀገር እኛ የመጣነው ሰርተን ራሳችንን ለመለወጥ፣ ቤተሰቦቻችንን ለመለወጥ፣ የሆነ የሆነ ነገር ለማድረግ ነው። የመጣንበትን ዓላማ ረስተን ግን እዚህ ደግሱ፣ ጨፍሩ ምናምን፣ ይሄ በጣም ያስጠላል፣ ይደብራል፣ ይዘጋል፣ ያንቀጠቅጣል። በቃ ተውት። በቃ ከዚህ በኋላ እንደሆነ ድግስ ተደግሶ ማየት አልፈልግም አረብ ሀገር። አሁን ደግሞ ወደ ዱባይ ዙሯል። ዱባይ እኔ ብዙ እዛ ያለውን ነገር ስለማላውቀው ስለ ዱባይ አላወራም። ግን እህቶቼ ወንድሞቼ በቻላችሁት መጠን ወጪ አታብዙ። ዱባይም ብትሆኑ ወጪ አታብዙ፣ ድግስ ምናምን አታብዙ። በቃ ተጋቡ። ሰርግ ማድረግ የኒካ ሸርጥ አይደለም። በቃ ዝም ብላችሁ ተጋቡ። በቃ ቤተሰቦቻችሁ ኒካ ይሰሩላችሁ፣ አርፋችሁ ከዛ በኋላ ትዳራችሁን ቀጥሉ። ትዳሩ ያማረ የሰመረ ይሆናል ኢንሻአላህ። አጀማመሩ ያመረ ነገር እኛ ብዙ ነገሮች የሚበላሽብን ማለት ነው ከአላህ ዘንድ መጀመሪያ ያበላሸነው ነገር ሲኖር ነው። ቀጥ ብለህ በታዘዝክበት ቦታ ቀጥ ብለህ መሄድ። በቃ አንድን ነገር ማድረግ ፈለግክ አይደለ? ወደ ኋላ ያለውን ነው መመልከት። እዛ ድረስ ለመድረስ ምን ማድረግ አለብኝ? አንዲትን ሴት ልታገባ ፈለግክ ምሳሌ፣ ጠይብ፣ እንደምንም አድርገህ እሷን ማግባት ሳይሆን እሷን ለማግባት ምን ማድረግ አለብህ? ከኋላ ያለውን መንገድ ነው መመልከት። ከእሷ ለመድረስ ያክል ከእሷ ለመድረስ ምን ያስፈልጋል? ቤተሰቦቿን መጠየቅ ያስፈልጋል። ጠይብ፣ እሷን አወራሃት አይደለ? ቤተሰቦቿን መጠየቅ ያስፈልጋል። ከዛ በኋላ ኒካህ ማሰር ያስፈልጋል። ጠይብ፣ ኒካህ ሳትሳሳሰር መገናኘት የለብህም። እነዚህ ከኋላ ያሉ ከእሷ መገኛ በፊት ያሉ ነገሮች ናቸው። እነዚህን አስበህባቸው ተዘጋጅተህ አላህን ፈርተህ ከተጓዝክ ማለት ነው ሴቶችም ወንዶችም ወላሂ ያማረ ትዳር ውስጥ እንኖራለን በአላሁ ስብሐነሁ ወተዓላ ፍቃድ ማለት ነው። ስለዚህ ይህን ነው የምላችሁ አደራ። እንደገና ሌላው ደግሞ ከተጋባችሁ በኋላ ወሬ አታብዙ። አሁን ለባለትዳሮች ነው። ይህን አድርጋችሁ ከተጋባችሁ በኋላ አንደኛ ወሬ አታብዙ። ቢያንስ ከቻላችሁ እስከ ኖስ ሰዓት በቃ ከዚች በላይ ባታወሩ መልካም ነው።
ሁለተኛ ነገር ደግሞ መተላለፍ ልመዱ። ለምሳሌ የሆነ ነገር ባልሽ ስህተት ሲሳሳት አንቺ ያንን ነገር ሰምተሽ እንዳልሰማሽ ማለፍ ልመጂ። በወሬ መሀል ነው የምላችሁ። Serious የሆነ ስህተት አለ፣ የማይታለፍ ነገር አለ። ለምሳሌ ሲጀናጀን ብታገኘው፣ ስትጀናጀን ብታገኛት እንደዚህ አይነቱ ነገር አይታለፍም፣ معروف። ነገር ግን የሚታለፍ ነገር አለ። ዝም ብሎ ወሬ መሀል ድብልቅ የሚል ነገር አለ አይደለ? ያንን ነገር አለማጥበቅ፣ ዝም ብሎ ሰምቶ ማለፍ የማይጎዳ ነገር ስለሆነ ማለት ነው። አንዱ ይሄ ነው። እንደገና ደግሞ ያው ትጣላላችሁ፣ እኔ ስለማቅ ነው። ትንሽ እንደው ሰላም የሚኖረው ሳይጣሉ የሚኖረው የተወሰነች ነው። አንድ ወር 2 ወር ነው እንጂ ከዛ በላይ መጣላት ይጀመራል ማለት ነው። ግን ስትጣሉ በዋነኝነት መኮራረፍ የለባችሁ። ተኮራረፋችሁ በቃ 24 ሰዓት እንዳይሞላችሁ አትኮራረፉ። አንተ ባትሸነፍ እሷ ትሸነፍ፣ አንቺ ተሸነፊ። አንቺ ባትሸነፊ ወንድሜ አንተ ተሸነፍ፣ አንዳችሁ ተሸነፉ። ሁላችሁም እስከተዋደዳችሁ ድረስ ትፈላለጋላችሁ። እሷ ደውለህ እንዲታወራት ትፈልጋለች። ጠይብ፣ አንተም ደግሞ እሷ ትደውል እያልክ የምትጠብቅ ከሆነ ክፍተታችሁ ይሰፋል። ከዛ ምን ይሆናል ማለት ነው? እስከ 2 ቀን ካልተደዋወላችሁ ለምሳሌ አሃ ይህን ያህል ጠልታኛለች ማለት ነው ትላለህ። እሷም ልክ እንደዛው እያሰበች ነው። ስለዚህ መግባባት ይኖርባችኋል። ለምሳሌ ተጣላችሁ፣ ተጨቃጨቃችሁ ምናምን አይደለ? ከዛ በቃ ወደ ራስ መለስ ስትል አንተ እረፍት በምታደርግ ሰዓት ደውለህ እንዴት ነሽ ሚስቴ በላት። የዛኔ ዲና ነው የምታገኛት። አብዛኛዎቹ ሴቶቹ በተለይ ወም ያይዙም፣ አብዛኛዎቹ ሚስኪን ናቸው። ስለዚህ እንደዛ አይነትን ነገር በራሳችሁ ጋር አስለምዱ። ጠይብ፣ ወሬ አታብዙ፣ ትርፍ ወሬ አታውሩ። ለምሳሌ የምትሰሩትን ነገር ስለ ዱንያ ያኔ ምን የተገናኘንበት ዋናው ዓላማ አለ አይደል? እሱን ብቻ ታወራላችሁ። ከዛ ውጭ ገሌ እንደዚህ ብሎ፣ ገሊት እንደዚህ ብላ፣ ገሌ እንደዚህ ያርጉ ምናምን ምናምን የሚባሉ ወሬዎችን፣ ተራ ወሬዎችን አታውሩ። እነሱ ናቸው ብዙ ጊዜ ጸብ የሚስቡት። እንደገና ደግሞ ሁል ጊዜ መርሳት የሌለባችሁ ነገር ሁለት ባልና ሚስቶች አይደለም ተራርቀው እየኖሩ ቀርቶ አይደለም ከአንድ ቤት እንኳን እየኖሩ ማለት ነው፣ ሸይጧን ከነሱ ጋር ነው፣ ምንጊዜም ከነሱ ጋር ነው። አሁን እዚህ ሀገር በጣም በተደጋጋሚ የምትሰሙት ውይ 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 የአረብ ሀገር ትዳር ይላሉ። የአረብ ሀገር ትዳር ደግሞ ይላሉ። ለምንድን ነው? ሰው እኮ እናንተ ትቀልዳላችሁ እንዴ? አንድ ሰው እኮ ከሚወዳት ሰው ጋር እኮ ከሚወዳት ሴት ጋር እኮ ተራርቆ መኖር እኮ በጣም ከባድ እኮ ነው። ናፍቆት አለ ምናምን። ሰው አብረን እንኳን ቁጭ ብለን ከአንድ ቦታ እንኳን ሆነን አገራችን አብረን እየኖርን እንኳን እንስማማለን እንዴ? ግን ደግሞ የትዳር በቃ ዋናው መሰረቱ አላሁ ስብሐነሁ ወተዓላ ሆኖ ሳለ ግን ስበቡ ዋናው ወንዱ ልጅ በቃ ጥብቅ ማድረግ አለበት። በቃ ሴቷ ፍታይ ልትለው ነው። ለምሳሌ ለምን ነው እንፈታሽ? ምክንያትሽ በዚህ እንደዚህ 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 በድለህኛል ትላለህ። እወድሻለሁ፣ በቃ ከወደድካት ማለት ነው። እወድሻለሁ፣ ከአንቺ መለየት አልፈልግም። ሴቶች በጣም ብዙ ጊዜ ነው የሚናደዱት። ያኔ የወር አበባ ያሉ ምናምን ስራ በዛ ላይ እንዲሁ ወላሂ ስቃያቸውን እኮ ብትመለከቱት ሀቂቀትን በጣም ነው የሚያሳዝኑት። ይህን ሁሉ ነገር ተቋቁማ ማለት ነው። ለምሳሌ አንተ ደውለህ የሆነ ሰዓት ላይ አላነሳችልህም። እሷ በጣም መጥበህ አንዴ መጥበህ አንዴ ሐማም እየዘለለች ነው። ምግብ አቅርቢ፣ ይህን ውሰጂው፣ ይህን አምጪው እያለች ስልኳን በዛን ሰዓት አታየውም። ጠይብ እሺ ደውለህ አጣሃት። ከዛ ሰዎቹ ዝግ አርገዋት ቆይታ ማለት ነው። ብዙ ጊዜ ተናግሬያለሁ ይህን ነገር ያው ያልሰማው ስለሚኖር እንዲሰሙት በማለት ነው። ዝግ አርገዋት ትመጣለች። ከዛ አንተ ደውለህ ታገኛለች። ይቅርታ ደውለህ ነበር ባሌ እና ስላልተመቼ ነው ትላለች። ማን ጋር እያወራሽ ነው ትላታለህ። አረ ማንም ጋር አላወራሁም ተወኝ ትልሃለች። በቃ በሽቋታል። ከዚህ የተረፈ ማውራት አትፈልግም ካንተ ጋር። ከዛ ምን ይሆናል? ላ ወይ ሰዎቹ ጋር የሆነ ነገር እያረግሽ ነው ወይ ከማንቴርስ ጋር እያወራሽ ነው ማለት ነው ብለህ ግጥም አድርገህ ትይዛታለህ። ከዛ በቃ አንተን እየጠላች ለአንተ ያለት አመለካከት እየተቀየረ ነው የሚሄደው ብትወድህ እንኳን ማለት ነው። ስለዚህ ታማኝ ሴት አግቡ። መጀመሪያ ስለሷ ስለ ባህሪዋ አጣሩ። ምን ስታረግ እንደኖረች ማን ጋር እንደምትውል በደንብ አድርጋችሁ አጣሩ። አጣርታችሁ ካገባችሁ በኋላ ሚስቶቻችሁም ብዙ አትጠራጠሩ። የሚያጠራጥር ነገር ካለ ደግሞ ከቤቱ ማስወጣት። ለምሳሌ ከቤተሰቦቹ ጋር ምናምን መጥፎ ግንኙነት ይኖራታል ብላችሁ ካሰባችሁ ሌላ ስራ ፈልጋችሁ ሌላ ስራ ማስገባት። ስለዚህ ዋናው አላህ ሱብሓነሁ ወተዓላ ነው ጠባቂው። እናንተ ታማኝ ሆናችሁ ሌሎችን ማመን ነው። ወንዶች ወደ ትዳር ግቡ፣ ሴቶች እየወረዳችሁ አትልከስከሱ። ሁላችሁም ወደ ትዳር ኑ፣ ኑ ወደ ትዳር ኑ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ለአላህ ብዬ እወዳችኋለሁኝ። ጥሩ መልእክት ካገኛችሁበት share አድርጉት። እንዲሁ ደግሞ መጥፎም ነገር ተናግሬ ከሆነ በእኔ ላይ የትኛውንም መልስ መስጠት ይቻላል። ሰላማችሁ ይብዛልኝ።